50ው ቀን ጠዋት ጠዋት ነው የሚቀደሰው። ለምን? የጌታ የትንሣኤ ቀን ስለሆነ የትንሣኤው ወራት ወይንም ደግሞ 50ው ቀን ትንሣኤውን የምናስብበት ደስ የምንሰኝበት ጋብቻ፣ ሰርግ ከዳግማዊ ትንሣኤ በኋላ ነው አይደል የሚደረገው። ይሄ ሁሉ በሀገራችን እና ይህ የዛሬው በዓላችን መሰባሰባችንም አንዱ ታላቁ የደስታ ጊዜያችን ነው። ልንደሰት የሚገባን ነው። ይሄ በክርስቲያኑ የተደገፈ ነው። በክርስቲያኑ ዓለም በየትኛውም የክርስቲያን ቦታ ክርስቲያን በኢትዮጵያ በእኛም ቤተክርስቲያን ቢሆን እና ተደሰቱ፣ ዘና በሉ፣ ነገሩን ሁሉ ጭቅጭቁ ሁሉ እሱን እንርሳ፣ እሱን እንዳታወሩ እንደው ማውራት የማያስፈልግ ነው አይደል? አዎ ደስ እንዲለን ይገባል። እግዚአብሔር በዓሉን የተባረከ ያደርግልን። ልጆቻችንን እግዚአብሔር ይጠብቅልን። ያስተናገዳችሁትን ወጥታችሁ ወርዳችሁ ያቀረባችሁትን እግዚአብሔር አምላክ ይቀበልላችሁ። በፍቅር በአንድነት ያኑረን። ፍቅርን እንደ ሸማ ያላብሰን፣ ፍቅርን እንደ ሸማ ያላብሳችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ እኔ ያው እምላቸው ማሳስባችሁ እራታችሁን በልታችሁ ትንሽ ተጫውታችሁ ዘፋፍናችሁ እስክስታም ብላችሁ ያው ወጣት ወጣቱን ነው። ጠዋት ግን እንዳትቀሩ። በሰላም።
ዳኘው ጥሪያችንን አክብራችሁ በመምጣታችሁ እግዚአብሔር ይስጥልን፣ እናመሰግናለን። በጀመርነው ትግላችን ውስጥ ያለውን ነገር በሚመለከት በቅርብ ጊዜ የሰጠነው update አለ፣ YouTube ላይ ማየት ትችላላችሁ። ከዚያ ወዲህ ባለፉት 2 ሳምንታት ከአባላቶቻችን ጋር ሰብስበን እየተነጋገርንበት ነው ያለነው። ዋናው ዓላማችን አንድነታችን ነው፣ አብረን ለመሄድ መቻላችን ነው። ይህንን የራት ግብዣ ካዘጋጀን ስንት ወር ሆነ? 3 ወር ሆነ አይደለም? እንደገና ያዘጋጀነው ተጠይቀን ነው። በእርግጥ ማዘጋጀቱን እንፈልገዋለን። የጀመርነው ትግል ገና ስላላለቀ fundraise ማድረግም ስለሚያስፈልገን እንደ fundraising event ነው፣ እሱን እንፈልገዋለን። At the same time ደግሞ እዚህም ያደረሰን ይህንን የጀመርነው ገና እንድንጨርስ የሚያደርገን ለወደፊቱም ብዙ ነገር ለመስራት እዚሁም ለንደንም ውስጥ ሆነ ለሀገራችን የሚጠቅም ነገር ለመስራት አንድነታችን ነው የሚያስፈልገን። አንድነታችንን ለማጠንከር ደግሞ እንደዚህ መገናኘታችን ጥሩ ነው እና ታውቁታላችሁ። አንዳንድ ሰዎች ሳገኛችሁ የለም እናንተን ለማግኘት እንደዚህ ግብዣ ማዘጋጀት አለብኝ ስል ነበር። ስለዚህ የጠፉ ሰዎችንም መገናኛ ነው። ልጆቹም በእርግጥ ለልጆቹ ይቅርታ ጠይቃለሁ። Promise ያደረግነው ልጆቹ next hall አዳራሽ ለመከራየት አስበን ነበር፣ ሞክሬያለሁ። እንዲያውም አበባው ሆነ ብዬ ገንዘብ ስለያዙት ለልጆቹ ማዘጋጀት አልቻልንም። ከልጆቹ ጋር ተነጋግረን at least ለልጆቹ የሚሆን music ወደ መጨረሻ ላይ ወይ መካከል ላይ እንዲኖርላቸው እናደርጋለን። ለማንኛውም ሁላችሁም እንድታውቁት የምንፈልገው በቤተ ክርስቲያን ያለውን ችግር፣ በቤተ ክርስቲያን ውስጥ ያለውን ጭቅጭቅ አንፈልገውም። ተገደን የገባንበት ነገር ነው። ግን ደጋግሜ እንደምለው ያ ተገደን የገባንበት ነገር እንደዚህ አንድ እንድንሆን እንድንጠነክር አድርጎናል። አንዳንድ ጊዜ ፈረንጆቹ ምን ይላሉ? Crisis is sometimes an opportunity እና ይሄም crisis አንድ እንድንሆን አድርጎናል፣ እንድንጠነክር አድርጎናል። በዚሁ እንቀጥላለን። በየጊዜው update እንሰጣለን። ያላያችሁ ካላችሁ YouTube ላይ ይዩት። የሚያስፈልገውን ሁሉ እያደረግን ያለ ነው። ከዚህ የበለጠ ብዙ የምናገረው ነገር የለኝም። ተደሰቱ እስከ
አቋማችንና ደማችን ግን ሁልጊዜም አንድ ነው። ያም ደግሞ ምንድነው? ኢትዮጵያዊነት ነው። ስለዚህ በባህሪያችን እንለያይ እንጂ ሁላችንም አንድ ነን። እርግጥ ነው መቼስ ከዝንብ ማር ለመቁረጥ አንሞክርም አይደለ? ግን ሁሌ ትዕግስተኞች ነን። መከራችን በበዛ ቁጥር እየሰፋን እየጠነከርን እየበረታን ነው የምንኖረው። እግዚአብሔር ደግሞ ፈቅዶልን በዚህ ሁኔታ ለመሰባሰብ አብቅቶናል። ይሄ ትልቅ ለእኛ ዳግም ፋሲካ ነው። እንግዲህ ምሽቱን በዚህ ሁኔታ ጀምረናል። ምርጥ ጊዜዎች አሉን። በላይ መልሴ አለ። የተለያዩ ቀልዶች እናቀርብላችኋለን። እንግዲህ እኛን ነው ማየት የሚባል ምሽት ዛሬ በሁላችንም ዘንድ ይታያል። አሁን ለጊዜው አንድ ሁለት ሙዚቃ ዲጄ ቢኒ ይለግሰንና በኃይሉ ነቃ ጥበብ ምርጥ የሆነ ግጥም ያነብልናል። ከዛ ደግሞ በላይ መለሴ እንዲህ እንዲህ እያልን እንግዲህ ምሽቱን እንገፋለን ከእግዚአብሔር ጋር። አመሰግናለሁ።
ቀየው ቢጨነቅም ሰማያዊ ምድር ደፍቶ አልፎ የታመመው ድኖ ዳግም ነፍስ ይዘራል የተራበው በልቶ። ወዮልህ ተብሎ ከቀበረው ከፍቶ ከታመቀው ምቅ ከፍኑ ከፋፍቶ በነባለ ጊዜ ጠቢብ ቢታፈንም ሕይወት አለው ጥበብ ነግቶ ይመሰኳል ከምቁ ተፈቶ። ጊዜ ፊት የነሳው የኔው የኔ ቢጤ አለቀኑ ቀንቶ አለውለው ብሎ አግባብ አግባ ሆኖ ወቅት ይናጥና አላግባብ ሆኖበት ቅቤ ያልወጣው ብሎ ልጓም ሰርስሮት ቀንበሩ ከርክሮት ስንቅሩ ሰቅስቆት ሁለመናው ቆስሎ ሲበሉት ላይ በላ ሲጭኑት ላይ ጫን እንዳያየ በቁሙ ተገሎ ጠቢብ በቀለሙ ጥለት እንጂ በዘመናት ላይ መተር ቢታገት ቢሰዋ ስጋ በድኑ እንጂ ጥበቡ ላይ ታሰር ጥበብ በድን ሆኖ ላይ ሰዋ ከምድር በታች ላይ ቀበር ጠቢቡ አልፎ በጥበቡ ነገን አልፎ አድማስን ከዘመን ሊሻገር ጠቢቡ ያፈነው ፈንቅሎት ሸራውን ያየለት ቀለሙ ላይ ያጠጥ ብራናው ላይ ፈራው ብዕሩ ላይ ከዳው እነሱ እሱን እንጂ ሐቁን ላይ ደርሱበት እያዩ ላይ አዩት የልቡን ካኖረው አዝመራውም ሻማ እሱም መቅረዝ ሆኖ ቆስሎም አመርቁዞ ተረግጦም ታፍኖ ውስጡ ነፍስ ዘርቶ እውነት ያበራና የጋኑ ጭላንጭል የእምቢኝ ምርኩዝ ሆነው መኖር ሕይወትን ከስሩ ክፋት ስስት እሾህን ከስሩ ሊያወጣ ግሳንግስ ጭካኔን ጥፋት ረመጡን ከአደባባይ ሊያሳጣ ሽፍንፍን እርቃኑን ድብቅብቅ አመዱን ያደማመቀ ቀን ሙታን ባይነሱ የዘመን ሕሙማን ያዩት ዕለት እውነት ማን ያውቃል? ምናልባት ምናልባት ያጋሰሱት ፍጡር ሕያው ነኝ ይልና አይችለው ጭነቱን ቀን ያራግፍና ጥፍራቸውን ፈቶ ሰው ነኝ ያለለታ የታመመው ድኖ ጉብጡ ይቀናና አሻፈረኝ ማለት ከቃሉ ያልፍና ቁጣው ማዕበል ሆኖ ይተገተግና መሽቶ አይቀርምና ንጋት ላይ አይ ይሆናል ይህም ቀን ያልፍና ማን ያውቃል? ፈጣሪ። አመሰግናለሁ። ይሄኛውን አንድ
አጨብጭቡልኝ እስቲ። ዝግጅታችን ይቀጥላል።
በዚህ አጋጣሚ May 29 ላይ ኢትዮ ለንደን ትልቅ ዝግጅት አዘጋጅቷል። ሁላችሁም invite ተደርጋችኋል። May 21, 29.
የወሎን አፈር ምናልባት እነሱ ምናልባት ማመር ኧረ ወሎ ወሎ ገራዶ ቢለን ኧረ ደሴ ደሴ ገራዶ ቢለን የስንቱ ሞክር ለከፋነኛነ የስንቱ ሞክር ለከፋነኛነ ለማለምየነ ለማ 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 ለማለምየ ለማ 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 ለማለምየ ለማ ለማ ለማለምየ ለማ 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 ለማለምየ
እናመሰግናለን።